ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። የእነ ዶክተር ደብረጽዮን የፍርድ ቤት ጉዳይ፣ የደቡብ አፍሪካው የሰላም ንግግር አራት ግቦች እንዳሉት አሜሪካ ገለጸች። ከተመልካች የደረሰን ስሞታ፣ ኧረ ፍትህ ለጎቡ ሰዮ ወረዳ በኦነግ ሸኔ ተከበናል፣ 12 ሰዓት ተኩል ላይ መንገድ ተዘግቷል፣ ኧረ በፈጣሪ ድምፅ ሁኑን ብለውናል። ከሰላሌ እየተሰማ ያለው ነገር ፈጣን ምላሽ ይፈልጋል። የትግራይ ህዝብ ከመከላከያ ሰራዊት ጎን መቆሙ ተገለጸ። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። ትውልዱ ባለ ውለታዎቹን ይዘክር። ጥቅምት 22 ቀን 1998 ዓ.ም የአዲስ አበባ ወጣቶች ላይ ከሰኔ 1 1997 የቀጠለ ጭፍጨፋ የተፈጸመበት ዕለት ነው። በነጻነት ትግል ውስጥ ታጋዮችን ሕያው የሚያደርጋቸው በትግል ዓላማው ስኬትና በትውልዱ የትግል መስዋዕትነታቸው መዘከሩ ነው። የአዲስ አበባ ወጣቶች ሆይ፣ ስለከፈላችሁልን መስዋዕትነት ሁሉ በዘመናችን እናመሰግናችኋለን። የህይወት ዋጋ የከፈላችሁለትን ኢትዮጵያ ወደ ፍትህ፣ ነጻነትና እኩልነት የፖለቲካ ስርዓት የማሻገር ትግል ውስጥ የሚጠበቅንን ሁሉ ለመወጣት ቃላችንን እናድሳለን። ክብር በዘመናት ሁሉ ለሀገርና ሕዝብ ሲሉ መስዋዕትነት ለከፈሉ ጀግኖቻችን። እነ ዶክተር ደብረጽዮን የፍርድ ቤት ጉዳይ። ፍርድ ቤቱ በነ ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱ ተከሳሾች ያቀረቡት ህገ መንግስታዊ ትርጉም ያስፈልጋቸዋል የተባሉ ጥያቄዎች ላይ የፌዴሬሽን ምክር ቤትን መልስ ለመጠባበቅ ለአራተኛ ጊዜ በድጋሚ ተለዋጭ ቀጠሮ ሰጠ። ተለዋጭ ቀጠሮውን የሰጠው የፍርድ ቤት ከፍተኛ ልደታ ምድብ ችሎት አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። በዛሬው ቀጠሮ በነ ደብረ ጽዮን ገብረ ሚካኤል የክስ መዝገብ የተካተቱ አምባሳደር ዶክተር አዲስ ዓለም ባሌማ፣ ዶክተር አብርሃም ተከስተ፣ ወይዘሮ ኬሪያ ኢብራሂም እና ዶክተር ሰለሞን ኪዳኔን ጨምሮ 17 ተከሳሾች ከጠበቃ ዘራይ ወልደሰንበትና ከጠበቃ ታደለ ገብረ መድን እና ከጠበቃ ወንዶሰን በፍቃዱ ጋር በችሎት ቀርበዋል። ተከሳሾቹ በአቃቢ ህግ ያቀረበባቸው የሽብር ወንጀል ክስ በሚመለከት በጥር 30 ቀን 2014 ዓ.ም በሽብር ወንጀል ልንከሰስ አይገባም የሚሉ ነጥቦች የተካተተባቸው የመጀመሪያ ደረጃ የክስ መቃወሚያና የህገ መንግስታዊ ትርጉም የሚፈልጉ ጥያቄዎችን አካተው 55 ገጽ ለችሎቱ ማቅረባቸው ይታወሳል። የህገ መንግስታዊ ትርጉም የሚፈልጉ ጥያቄዎች ላይ የፌዴሬሽን ምክር ቤት መልስ እንዲሰጥ ተልኮ ነበር። ለፌዴሬሽን ምክር ቤት በቀረቡ የህገ መንግስታዊ ትርጉም የሚፈልጉ ጥያቄዎች ላይ ከ3 ወር በፊት መርምሮ ውሳኔ መስጠቱን በመገናኛ ብዙሃን የተገለጸ ሲሆን ለፍርድ ቤት ግን እስካሁን አልደረሰም። ፍርድ ቤቱም የፌዴሬሽን ምክር ቤት የመልስ ውጤት ለመጠባበቅ ዛሬ ተሰይሟል። የፌዴሬሽን ምክር ቤት አሁንም መልሱን አለመላኩ በችሎት ተገልጿል። የተከሳሾች ጠበቆች በበኩላቸው ከፌዴሬሽን ምክር ቤት መልሱን እንድንወስድ ብንጠይቅም ለእናንተ አንሰጥም፣ ራሳችን ለፍርድ ቤቱ እናደርሳለን የሚል ምላሽ እንደሰጧቸው ለችሎት አስታውቋል። ፍርድ ቤቱም የፌዴሬሽን ምክር ቤት መልስ ውጤትን ለመጠባበቅ በድጋሚ ለህዳር 13 ቀን ተለዋጭ ቀጠሮ ለመስጠት ተገዷል። በሌላ በኩል ፍርድ ቤቱ በጥቅምት 15 ቀን በነበረ ቀጠሮ ከኢትዮጵያ ውጭ ካሉ ቤተሰቦቻቸው ጋር ባሉበት ማረሚያ ቤት በስልክ ለመገናኘት እንዲፈቀድላቸው አቤቱታ ያቀረቡ ሰባተኛ ተከሳሽ አምባሳደር ዶክተር አዲስ ዓለም ባሌማና 43ኛ ተከሳሽ ተክላይ አብርሃ ባስመዘገቡት የቤተሰብ ስልክ ቁጥር በሳምንት አንድ ቀን ለ30 ደቂቃ በስልክ እንዲገናኙ ተፈቅዶላቸዋል። በተጨማሪም አቶ ተክላይ አብርሃ ከዚህ በፊት በነበረ ቀጠሮ ባቀረቡት አቤቱታ መሰረት በኦሮሚያ ክልል የመንገድ ትራንስፖርት ቢሮ በአጃቢ ሄደው የተሽከርካሪ መንጃ ፈቃድ እድሳት እንዲያደርጉ ተፈቅዶላቸዋል። የሰላም ንግግር ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ አህመድ ገለጹ። በአፍሪካ ህብረት መሪነት በፌዴራል መንግስትና በህወሓት መካከል ባለፈው ሳምንት ሰኞ በደቡብ አፍሪካ የተጀመረው ድርድር እንደቀጠለ ነው። ጠቅላይ ሚኒስትር አብይ ከሲጂቲኤን ጋር ባደረጉት ቃለ ምልልስ ግጭቱን በሰላም የመፍታቱ ሂደት ብዙ ጣልቃ ገብነት እንዳጋጠመው ተናግረዋል። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረገ ነው ብለዋል። ህወሓት ፍላጎታችንን መገንዘብ የሚችሉ ከሆነ እና የራሱን ህገ መንግስት የሚያከብር እና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉ ጠቅላይ ሚኒስትሩ ተናግረዋል። በኢትዮጵያ ጉዳይ በግራ ቀኝ በኩል ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትሩ ኢትዮጵያን መረዳት ያለባቸው የራሳችን ጉዳይ በራሳችን መፍታት እንደምንችል ነው ብለዋል። የሰላም ንግግሩ ቢጀመርም ጦርነቱ አሁንም እንደቀጠለ ነው። በድጋሚ ነሐሴ አጋማሽ ላይ በተቀሰቀሰው ጦርነት የህወሓት ኃይሎች እስከ ቆቦ ድረስ መግባትና የተወሰኑ ቦታዎች መቆጣጠር ችለው የነበረ ቢሆንም የኢትዮጵያ መንግስት መልሶ መቆጣጠር ችሏል። ጦርነቱ አሁን የቀጠለ ሲሆን የኢትዮጵያ መንግስት ሽሬ፣ አላማጣ እና ኮረምና ሌሎች ቁልፍ የትግራይ ከተሞችን መቆጣጠር መቻሉ ይታወሳል። መንግስት ህወሓት ከሌሎች የኢትዮጵያ ጠላቶች ጋር በማበር የሀገር ሉዓላዊነት እንዲጣስ ስላደረገ በትግራይ ያሉ አየር መንገዶችን እና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ሲሉ መግለጽ ይታወሳል። መንግስት በትግራይ ያሉ አየር መንገዶችና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ማለቱ በጦርነቱ እንደሚገፋበት አመላካች ነው። በህወሓት አስቸኳይ ተኩስ አቁም የድርድር ቀዳሚ አጀንዳ እንዲሆን እንደሚፈልግ መግለጹ ይታወሳል። የፌዴራል መንግስት ያለ ቅድመ ሁኔታ እንደሚደራደር ከመግለጽ ባሻገር ፍላጎቱ ምን እንደሆነ በግልጽ አላስቀመጠም። የደቡብ አፍሪካው የሰላም ንግግር አራት ግቦች እንዳሉት አሜሪካ ገለጸች። የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ተናገሩ። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። ቃል አቀባዩ ይህንን ያሉት ስምንተኛ ቀኑን ስላስቆጠረው የኢትዮጵያና የህወሓት የሰላም ንግግርን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ትናንት ምሽት በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትናንት ምሽት መቀጠሉን ከቦታው የወጡ ዘገባዎች አመልክተዋል። የሰላም ንግግሩ እስከ እሮብ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመለክት እንደሆነ የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ብለዋል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸውን አመላካች ጭምር ሊሆን እንደሚችልም ጠቁመዋል። ፕራይስ በትላንቱ ዕለታዊ ጋዜጣዊ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድተዋል። ከተመልካች የደረሰን ስሞታ፣ እረ ፍትህ ለጎቡ ሰዮ ወረዳ በኦነግ ሸኔ ተከበናል። 12:30 ላይ መንገድ ተዘግቷል። አረ በፈጣሪ ድምፅ ሁኑን ብለውናል። ምስራቅ ወለጋ ጎቡ ሰዮ ወረዳ ከአቅም በላይ የሆነ የሸኔ ታጣቂ በወረዳው በተወሰነ አካባቢ ጥቅምት 21 2015 ዓ.ም በመያዙ በከፍተኛ ደረጃ እየተፈራ ያለ ቢሆንም በወረዳ ያሉ ሚኒሻና ልዩ ኃይል በመቀናጀት የሚመጣውን አጥፊ ቡድን ለመመከት ጥረት ላይ ናቸው። እነሱ ያላቸው መሳሪያ በመተኮስ በገጠር ያለውን የኦሮሞ ማህበረሰብ በመረበሽ በተወሰኑ መልኩ ወደ አኖ ከተማ እየሸሹ ይገኛል። ለማንኛውም የወለጋ ሕዝብ ወገኔ ነው የምትል ሁሉ በቻልከው ልትተባበረን ይገባል። አኖ ከተማ ማለት ከ30 ሺህ በላይ የአማራ ሕዝብ ይገኝበታል። ሸኔ ከተማዋን ያዘ ማለት ምን እንደሚፈጠር አስቡት። መልእክቱን ተደራሽ አድርጉልን። በተያያዘ ዜና የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ 16 ሰዎች ማገታቸውን ዶቼ ቬሌ የምዕራብ ወለጋ ዞን አስተዳደር እና የቤኒሻንጉል ጉሙዝ ክልል ጸጥታ ቢሮን ጠቅሶ ዘግቧል። ሰዎቹ የታገቱት ከቤኒሻንጉል ጉሙዝ ክልል አሶሳ ከተማ በምዕራብ ወለጋ ዞን በኩል ወደ ካምሺ በተሽከርካሪ በመጓዝ ላይ ሳሉ መሆኑን የቤኒሻንጉል ጉሙዝ ክልል ጸጥታ ቢሮ ገልጿል። አብዛኞቹ ታጋቾች የ12ኛ ክፍል ብሔራዊ ፈተናን አሶሳ ከተማ ተፈትነው ሲመለሱ የነበሩ ተማሪዎች ናቸው ተብሏል። እስከ ትናንት ምሽት ታጣቂዎቹ የለቀቁት ታጋች እንደሌለ ምንጮች ተናግረዋል። ከሰላሌ እየተሰማ ያለው ነገር ፈጣን ምላሽ ይፈልጋል። ከታች ያለው መልእክት ከሰላሌ ነዋሪዎች የተላከ ነው። አንደኛ፣ በወረ ጃርሶ ሙሉ የገጠር ቀበሌና ከተማ ቄሬ ጎሃን ብቻ ነው ቀን ቀን መንግስት የሚያስተዳድረው፣ ሌሊት ሸኔ ነው የሚያስተዳድረው። ሁለተኛ፣ ኩዩ ወረዳ ሙሉ 34 የገጠር ቀበሌ የሚያስተዳድረው ሸኔ ነው። ገብረ ጉራቻ ከተማን መንግስት ቀን ቀን፣ ሌሊት ደግሞ ሸኔ ነው የሚያስተዳድረው። ሶስተኛ፣ ደገም ወረዳ ሙሉ የገጠር ቀበሌ፣ ሀምቢሶ ከተማ፣ ሀዲቡ አቦቴ ወረዳ ሙሉ የገጠር ቀበሌን ሸኔ ሲያስተዳድር ኤጀሬ ከተማን ብቻ ቀን ቀን መንግስት፣ ሌሊቱን ደግሞ ሸኔ ያስተዳድራል። አምስተኛ፣ የያያ ጉለሌ ወረዳ ሙሉ የገጠር ቀበሌ ፊታል ከተማን ብቻ ቀን ቀን መንግስት ያስተዳድራል። በእነዚህ አምስት ወረዳ ምንም የመንግስት መዋቅር የሚባል የለም። ማህበራዊ ተቋማት አገልግሎት ማለትም ትምህርት ቤቶች፣ ጤና ጣቢያ ሙሉ በሙሉ የሉም። ከግማሽ በላይ ተቃጥለው ወድመዋል። ግማሽ አገልግሎት አይሰጥም። በሺህ የሚቆጠሩ የመንግስት ሰራተኛ፣ መምህር፣ የጤና ሰራተኛ ከጤና ኤክስቴንሽን ነርስ እስከ HO ድረስ ለ3 ዓመት ሙሉ ያለ ስራ ደሞዝ እየተከፈላቸው ነው። ለጉዳዩ ትኩረት ቢሰጠው መልካም ነው እንላለን። የትግራይ ህዝብ ከመከላከያ ሰራዊት ጎን መቆሙ ተገለጸ። የትግራይ ህዝብ ህወሓት ከጫነበት ቀንበር ነፃ እንዲሆን የኢትዮጵያ መከላከያ ሰራዊት መስዋዕትነት እየከፈለ ነው ያለው። የፌዴራል መንግስት ህዝቡ ልዩ ልዩ ድጋፍ በማድረግ ከሰራዊቱ ጋር ተሰልፏል ብሏል። ስለ ጉዳዩ የተጠየቁት የአረና ትግራይ ሉዓላዊነትና ለዲሞክራሲ ፓርቲ የስራ አስፈጻሚ አባል አቶ ካሳይ ዘገየ በጉዳዩ ላይ ተጨባጭ ምላሽ ለመስጠት የመገናኛ አውታሮች ዝግ መሆናቸውን በመጥቀስ መሬት ላይ ምን አለ የሚለውን ለመግለጽ የመገናኛ ዘዴዎች ስለሌሉ ይህ ነው ብሎ በተጨባጭ ለመግለጽ ያስቸግራል ብለዋል። ራዕይና የትግራይ ዲሞክራሲ ፓርቲዎች በበኩላቸው የትግራይ ህዝብ ከመከላከያ ጎን በመሰለፍ በርካታ ድጋፎችን እያደረገ እንዳለ መረጃዎች እየደረሱን ያለው እና በአሁኑ ሰዓት መከላከያን በጉጉት የሚጠብቅ ህዝብ ነው ያለው የሚሉ ምላሾች ሰጥተዋል። በሌላ በኩል የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም በማለት የሌላ አካባቢ ሰዎች ትግራይ ሊመሩ ነው በሚል እየተነገረ ስላለው መረጃ መንግስት ማስተባበያ ሰጥቷል። የራዕይና የትግራይ ዲሞክራሲ ፓርቲ መሪዎች ይህንን በተመለከተ ለዶይቼ ቬለ በሰጡት ምላሽ ትግራይ ልትመራ የምትችለው በራሷ ልጆች ነው ብለዋል። በቀጣይ የሚኖረውን የክልሉን ሁኔታ አስመልክቶ ሲገልጹም በወታደራዊ እዝ ለተወሰነ ጊዜ መቆየት አለባት፣ ትግራይ ውስጥ የሽግግር መንግስት መቋቋም አለበት የሚሉ ሀሳቦችን ሰንዝረዋል። የትግራይ ማህበራዊ ንቅናቄ የተባለ ኃይል የትግራይን ህዝብ ከገባበት ችግር ለመውጣት ያስችላል የተባለ ህዝባዊ እንቅስቃሴ መጀመሩን ከሰሞኑን አስታውቋል። የትግራይ ዲሞክራሲ ፓርቲ ወይም ትዴፓ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይለ የትግራይ ህዝብ እና የሀገር መከላከያ ሰራዊት ለበርካታ ዓመታት የጠበቀ ግንኙነትና ቁርኝት ያላቸው ናቸው። ህወሓት በወሰደው የተሳሳተ እርምጃ ባይሳካም የሁለቱን ግንኙነት ለመበጠስ ተሞክረዋል ብሏል። የህዝብ ግንኙነት አክለውም የትግራይ ህዝብ ከመከላከያ ጎን በመሰለፍ በርካታ ድጋፎችን እያደረገ እንዳለ እኛም መረጃዎች እየደረሱን ያለው ይህ እውነታ ነው። የትግራይ ህዝብ መቀጠል አለበት ብለዋል። የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም በበኩላቸው በአሁኑ ሰዓት የመከላከያ ሰራዊቱን በጉጉት የሚጠብቅ ህዝብ እንዳለ ነው የማውቀው፣ ያንንም ህወሓት ተገንዝቧል ብለዋል። የአውሮፓ ህብረት በኢትዮጵያ ይፋዊ የተረጋገጠ የፌስቡክ ገጽ ላይ የተጋራው የአንድ ግለሰብ አካውንት መልእክት በበርካቶች ዘንድ ውግዘት ያደረሰ ሲሆን የአውሮፓ ህብረት በኢትዮጵያ hack ተደርጌ ነው ብሏል። የአውሮፓ ህብረት በኢትዮጵያ በፌስቡክ ገጹ ላይ ያጋራው ከላይ የተያዘውን አዲስ ዓለም ደስታ የተባለ ግለሰብ ጽሁፍ ሲሆን ጽሁፉ የኤርትራና የኢትዮጵያ ኃይሎች በዓለም አቀፍ ማህበረሰብ የሚቀርበውን ጥሪ ቸል በማለት የዘር ጭፍጨፋ ጦርነታቸውን እያባባሱ ነው፣ መላውን ትግራይ በመቆጣጠር የዚህን ሳምንት የአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የትጥቅ ማስፈታት ስነስርዓት ለማድረግ ነው የሚሉና ሌሎች ሀሳቦች የያዘ ነው። ይህ ጽሁፍ በገጹ ላይ ለ25 ደቂቃ ያክል የቆየ ሲሆን እጅግ በርካታ ሰዎች በአስተያየት መስጫው ላይ ከፍተኛ ውግዘትና ተቃውሞ አሰምተዋል። ዓለም አቀፉ ተቋም የህወሓት ቡድን ፕሮፓጋንዳ በግልጽ ማሰራጨቱን፣ ተቋሙ በሽብርተኝነት የፈረጀውን ህወሓትን የመደገፍ ዓላማ እንዳለው፣ በዚህ ድርጊቱም ሊያፍር እንደሚገባ በመግለጽ ድርጊቱን ኮንነዋል። የአውሮፓ ህብረት በኢትዮጵያ ልዑክ በገጹ ላይ የተነበበው ጽሁፍ የጠፋ ሲሆን ብዙም ሳይቆይ ገጹ ተጠልፎ ወይም hack ተደርጎ እንደነበር ገልጿል። ልዑኩ ዛሬ አካውንታችን እንደተጠለፈና post እንደተደረገ ለማሳወቅ ይወዳል ያለ ሲሆን ይህ የአውሮፓ ህብረት በኢትዮጵያ የአውሮፓ ልዑክ ይፋዊ ግንኙነት አይደለም ብሏል። የአውሮፓ ህብረት በኢትዮጵያ ልዑክ አካውንቱን መልሶ መቆጣጠሩን አመልክቶ ከተጠለፈው ወይም hack መደረጉ ጋር በተያያዘ ያለው ሁኔታ እየተመረመረ መሆኑን ገልጿል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።